ሰላም፣ እንዴት ናችሁ ውድ ቤተሰቦች? ዛሬ በዚህ ቪዲዮ የምናየው የብሔራዊ ዲጂታል መታወቂያ ቁጥራችን ከጠፋብን፣ ካልተላከልን ወይም ብንረሳው እንዴት ድጋሚ ማስላክ እንደምንችል ነው። በሁለት አይነት አማራጮች የጠፋብንን የፋይዳ ልዩ ቁጥር ማስላክ እንችላለን። የመጀመሪያው አማራጭ ኢንተርኔት በመጠቀም ነው። በስልካችን ወይም ኮምፒውተራችን ላይ ማንኛውንም ኢንተርኔት ማስጠቀም የሚያስችል browser እንከፍታለን። እንደምትመለከቱት እኔ Chrome browser ከፍቻለሁ። Browser ከከፈትን በኋላ id.et/help የሚለውን URL አድራሻ በማስገባት ወደ ድረ ገጹ እንገባለን። የምትመለከቱትን አይነት user interface ይመጣልናል። Website ኡ ከገባን በኋላ ሜኑ ከሚለው ጎን SMS resend፣ update፣ call center የሚሉ አማራጮች አሉ። ኢንተርኔትን በመጠቀምም በሁለት አይነት መንገድ የጠፋብንን የፋይዳ ልዩ ቁጥር ማስላክ እንችላለን ማለት ነው። የመጀመሪያው SMS resend የሚለውን ስንጫን እንደምትመለከቱት full name እና phone number እንድናስገባ የሚጠይቅ form ይመጣልናል። እዚህ ጋር መጠንቀቅ ያለብን የምናስገባው ሙሉ ስምና ስልክ ቁጥራችን ለብሔራዊ መታወቂያ ምዝገባ የተጠቀምንበትን መሆን አለበት። ሙሉ ስማችንና ስልክ ቁጥራችን ካስገባን በኋላ እዚህ ጋር እንደምትመለከቱት submit የሚለውን button ስንጫን የፋይዳ መለያ ልዩ ቁጥራችን ከ National ID በ SMS መልኩ ይደርሰናል። ሁለተኛው አማራጭ update የሚለውን button በመጫን የፋይዳ ልዩ ቁጥራችን ማስላክ እንችላለን። ፋይዳ updates available ከሚለው ስር update now የሚለውን button ስንጫን እንደምትመለከቱት ወደ አዲስ page ይመራናል። Welcome to the Fayda resident portal የሚል፣ ከዚህ ስር login የሚለው አማራጭ please enter your FCN number ይላል። የፋይዳ ልዩ መለያ ቁጥራችን እንድናስገባ ይጠይቀናል። ነገር ግን ይህን ቁጥር ስለማናስታውስ proceed ከሚለው button በታች resend Fayda identification number የሚል button አለ። ይህም button ስንጫን ቀጥታ resend SMS የሚል አማራጭ ይመጣልናል። Please enter your phone number or registration ID የሚል ነው። እዚህ ባዶ ቦታ ላይ ስልክ ቁጥራችን ወይም registration number ኣችን እንድናስገባ የሚጠይቅ አማራጭ ነው። ስልክ ቁጥራችን እናስገባለን። የምናስገባው ስልክ ቁጥር በ National ID ምዝገባ ወቅት የተጠቀምንበትን ስልክ ቁጥር መሆን አለበት። እንደምትመለከቱት እኔ ስልክ ቁጥሬን አስገብቼ በቀጥታ proceed ስለው የፋይዳ መለያ ልዩ ቁጥሬ እንደተላከልኝና successful እንደሆነ የሚገልጽ message ይመጣል። ስልክ ቁጥሬ ላይ SMS ውስጥ በመግባት ከ National ID የተላከልኝን message ማየት እችላለሁ። እንደምትመለከቱት ይህ ከ National ID የተላከልኝ message የፋይዳ ልዩ ቁጥሬንና የፋይዳ መለያ ቁጥሬን በአማርኛም በእንግሊዘኛም ስሜንም ሙሉ ስሜን ባካተተ መልኩ ደርሶኛል። ስለዚህ እናንተም በዚህ መልኩ መሞከር ትችላላችሁ። ሁለተኛው አማራጭ በ USSD ለፋይዳ በተመዘገብንበት ቁጥር በመደወል ሲሆን ምንም አይነት የኢንተርኔት አገልግሎት፣ ስማርትፎን ወይም ኮምፒውተር አያስፈልገንም። በማንኛውም አይነት ስልክ በማንኛውም ጊዜና በየትኛውም ቦታ በቀጥታ ፋይዳ በተመዘገብንበት ስልክ ቁጥር *9779# ብለን በመደወል የፋይዳ ልዩ ቁጥራችንና የፋይዳ ተለዋጭ ቁጥራችን ማግኘት እንችላለን። እንደምትመለከቱት የስልካችን መደወያን ከከፈትን በኋላ *9779# የሚለውን USSD ቁጥር በመጻፍ ስንደውል USSD code running የሚል ይመጣልናል። USSD process እያደረገ መሆኑን የሚያሳይ ነው። በቀጣይ የምትመለከቱትን አይነት አማራጭ ይመጣል። Welcome to Fayda የሚል ነው። የመጀመሪያው for Fayda service የሚል አማራጭ ነው። ሁለተኛው አማራጭ for language change ነው። ሁለተኛው አማራጭ የተለያዩ ቋንቋዎችን መቀየር ስንፈልግ የምንጠቀመው ሲሆን ለጊዜው እኛ for Fayda service የሚለውን አማራጭ አንደኛውን ነው መጠቀም የፈለግነው። አንድ ቁጥርን በማስገባት send የሚለውን አማራጭ እንጫናለን። እንደምትመለከቱት send የሚለውን አማራጭ ከተጫን በኋላ welcome to Fayda service የሚል ሌላ message display ይመጣልናል። በ*9779# ከተጫን በኋላ ከምናገኛቸው አገልግሎቶች መካከል የመጀመሪያው to get your lost Fayda unique number የሚል ነው። የጠፋብንን የፋይዳ ቁጥር ለማግኘት የሚጠቅመን ነው። ሁለተኛው to check your registration status፣ ለብሔራዊ መታወቂያ ID ተመዝግበን የምዝገባ ሂደታችን ምን ላይ እንደሆነ status ኡን ለማወቅ የሚያስችለን አማራጭ ነው ሁለተኛው። ሶስተኛው to check your card order status የሚል ነው። ብሔራዊ መታወቂያ ከተመዘገብን በኋላ መታወቂያችን በ hard copy ለህትመት አዝዘን በኢትዮ ቴሌኮም ወይም በፖስታ ቤት ሊሆን ይችላል፣ ያለበትን status ለማወቅ የሚያግዘን ነው ሶስተኛው አማራጭ። ለምሳሌ እኔ የምዝገባ process ኤ ምን ላይ እንደሆነ ለማወቅ ብፈልግ 2 ቁጥርን በመጫን ማረጋገጥ እችላለሁ። እንደምትመለከቱት ማረጋገጥ የምፈልገው አንደኛ በስልክ ቁጥር፣ ሁለተኛ በ registration number የሚል አማራጭ ይመጣልኛል። እኔ ማረጋገጥ የፈለጉት በስልክ ቁጥሬ ነው። 1 ቁጥርን በማስገባት send ን እጫናለሁ። Status processed የሚል message ይመጣልኛል። ስለዚህ registration status ኤ already processed እንደተደረገ የሚያሳይ ነው። ሶስተኛው አማራጭ to check your card order status የሚል ነው። National ID ያችን በ hard copy ለማሳተም ካዘዝን ያለበትን status ለማወቅ ስንፈልግ 3 ቁጥርን ተጭነን send ን እንጫናለን። እንደምትመለከቱት በቀጣይ ለህትመት ያዘዝነው በኢትዮ ቴሌኮም ነው ወይም በ post office የሚል አማራጭ ይመጣልናል። እኔ hard copy ለማሳተም ያዘዝኩት በኢትዮ ቴሌኮም ነው። 1 ቁጥርን እጫናለሁ። ከተጫኑ በኋላ የፋይዳ alias number ኤን እንዳስገባ የሚጠይቅ አማራጭ ይመጣልኛል። የፋይዳ ተለዋጭ ቁጥሬን በማስገባት send ን እጫናለሁ። የህትመት status ኡን የሚያሳይ አማራጭ ይመጣልኛል። በዚህ መልኩ እናንተም የራሳችሁን መሞከር ትችላላችሁ። ለዛሬ በዚህ ቪዲዮ ማየት የምንፈልገው የመጀመሪያውን አማራጭ ነው። To get your lost ፋይዳ unique number የሚለውን የጠፋብንን የፋይዳ ልዩ ቁጥር ደግመን ማስላክ የሚያስችለን የመጀመሪያው አማራጭ ነው። 1 ቁጥርን በማስገባት send የሚለውን አማራጭ እንጫናለን። SMS successfully sent የሚል message display ይመጣልኛል። በቀጥታ ስልኬ ላይ በመግባት message ኡን ማየት እችላለሁ። እንደምትመለከቱት ከ National ID የተላከልኝ message ነው። ይሄ ሙሉ ስሜን፣ የፋይዳ ID number ኤን፣ የፋይዳ alias number ኤን የያዘ በአማርኛም በእንግሊዝኛም ከ National ID message ይደርሰኛል። በዚህ መልኩ ከሁለቱ አማራጮች የተመቻችሁን በመጠቀም በቀላሉ የፋይዳ ልዩ ቁጥራችሁንና ተለዋጭ ቁጥራችሁን ከ National ID እንደገና ማስላክ ትችላላችሁ። ድረስ ስለተከታተላችሁ እያመሰገንኩ ቻናሉን subscribe እንድታደርጉ ለማሳሰብ እወዳለሁ። ሰላም ሁኑልኝ።